የግብርና ሚኒስቴር ጥናቶች እንደሚያመላክቱት በኢትዮጵያ ከ54 ሚሊዮን ሄክታር በላይ የተራቆተ መሬት አለ። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት በተጀመረው የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ከ32.5 ቢሊዮን በላይ ችግኞች ተተክለዋል። ከተተከሉ ችግኞች መካከል ከ84% በላይ የሚሆኑት መጽደቃቸውንም ነው በብሔራዊ አረንጓዴ አሻራ የቴክኒክ ኮሚቴ ምክትል ሰብሳቢ ጌታቸው ግዛው ለኢቲቪ የገለጹት።
እስካሁን ባለን assessment እነዚህን የጽድቀት መጠን የምንሰራበት የዳሰሳ ጥናት እናካሄዳለን። ለዚህም ባለሙያዎች ከተለያዩ ተቋማት ተወጣተው ወደ ክልል እንዲወርዱና የተከላ site ኦችን እንዲያዩ እናደርጋለን። የምናያቸው የተከላ site ኦች በተለያየ agro ecology ውስጥ ያሉትን representative እንዲሆኑ እንዲችሉ sample ወስደን ነው የምንሰራው። በዛ ሂደት እስካሁን ድረስ የተከልናቸው የባለፈው ዓመት የተከልነው ችግኝ 84% መጽደቁን ያመላክታል።
በነገው ዕለት በአንድ ጀንበር እስከ 600 ሚሊዮን ችግኝ በላይ ለመትከል እቅድ ተይዟል። ነገ በ317 ሺህ ሄክታር ላይ ከሚተከሉት ችግኞችም ዘርፈ ብዙ ጠቀሜታ እንደሚገኝም ነው የግብርና ሚኒስቴር ያስታወቀው።
በነገው ዕለት የአንድ ጀንበር ተከላ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል 600 ሚሊዮን ችግኝ ይተከላል። እንግዲህ እነዚህ ችግኞች በ317 ሺህ ሄክታር መሬት ላይ የሚያርፉ ይሆናል ማለት ነው። ይህ የሚተከሉ ችግኞች 56%ቱ ዘርፈ ብዙ ጠቀሜታ ያላቸው ችግኞች፣ እነዚህም እንግዲህ የከብት መኖን ጨምሮ የፍራፍሬ ችግኞችን ጨምሮ የሚተከሉ ይሆናል። 44%ቶቹ ደግሞ የደንና የቀርከሃ ችግኞችን ያካተተ ተከላ ነው የሚሆነው ማለት ነው።
የችግኝ ተከላ ሁነቶቹን መከታተያ ክፍል በዘመናዊ ቴክኖሎጂ የተደራጀ መሆኑም ተገልጿል። በእያንዳንዱ የሀገሪቱ ክፍሎች እየተተከሉ ያሉ ችግኞች የደረሱበትን ደረጃ መረጃ ይሰበሰብበታልም ብለዋል። የአረንጓዴ አሻራ መርሃ ግብር ስራው ተጠናክሮ መቀጠል እንዳለበትም በማሳሰብ
በነገው ዕለት ወደ 8400 ያክል ቦታዎች ተዘጋጅተዋል። ለነዚህ ቦታዎች ደግሞ ከነዚህ ቦታዎች ላይ በቀጥታ ወደ situation room ኡ ሪፖርት የሚያደርጉ ባለሙያዎች ተመድበዋል። በዛ መሰረት እንግዲህ ከ situation room ኡ የተሰበሰበውን መረጃ እንግዲህ በ communication አማካኝነት በየሰዓቱ ለሕዝብ ይፋ የሚደረግበት አሰራር የተዘረጋበት ነው የሚሆነው።
ሰፊ ያልሰራንባቸው ቦታዎች መኖራቸውን የሚያመላክት መረጃ ነው ያለው። በየዓመቱ እየሄድንበት ያለነው ቁጥር አለ፣ ግን ገና ብዙ መስራት የሚጠይቁ ሰፊ የተጋላጭነት ያለውና የተራቆተ መሬት ማገገምን የሚፈልግ ስነ ምህዳር አለ።
የዘንድሮ አረንጓዴ አሻራ መርሃ ግብርን ጨምሮ ኢትዮጵያ 41.5 ቢሊዮን ችግኞችን በመትከል ለአካባቢ ጥበቃና ለአረንጓዴ ኢኮኖሚ ትኩረት የሰጠች ሀገር እንድትሆን ያስችላታል።